ወሃብያማ ቀማኛ ነው። ይህ comment ለምን እንደተጻፈ በዚህ ቪዲዮ ግልጽ የሚሆንላችሁ ይሆናል። ወደ ቪዲዮዎቹ ከማለፋችን በፊት እንግዲህ የዛሬው ቪዲዮአችንን ስፖንሰር አድምጠን እንመለስ።
ቲቢያኖች ነን። ስለኛ ሰምተዋል። ለተለያዩ መንፈሳዊ ችግሮች ቤቶ ድረስ ከተፍ በማለት ቁርአናዊ ሕክምና እንሰጣለን። ለጂን፣ ለዓይንናስ፣ ለሲሕር፣ ለሟርትና ለድግምት እንዲሁም ለተለያዩ ማንኛውም መንፈሳዊ ችግሮች ካሉበት ድረስ ከተፍ ብለን ሕክምና እንሰጣለን። አገልግሎታችንን ለማግኘት በእነዚህ ስልክ ቁጥሮች ይደውሉ። ቲቢያን የቤት ለቤት የቁርአን ሕክምና።
ለጂን፣ ለአይነናስ፣ ለሲህር፣ ለሟርት ለመሳሰሉ በሽታዎች እንግዲህ ቤት ለቤት ሕክምና የሚሰጡ ናቸው። ሕክምናውን በቁርአን ነው። እንግዲህ ይህ ችግር ያለባችሁ በስልኮቹ እየደወላችሁ ቤታችሁ ድረስ እንዲመጡና ሕክምናው እንድታገኙ ማድረግ ትችላላችሁ ማለት ነው። እንቀጥል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬ እንግዲህ አንድ አይቼው ቪዲዮ ደስ የሚል ነው። ነገር ግን comment ላይ የተጻፉ ነገሮች እጅግ በጣም የሚያስጠሉ ቀፋፊ comment ኦች ናቸው። Comment ኡን ከማሳየቴ በፊት ግን መጀመሪያ ቪዲዮ ምን አይነት ነው የሚለውን አንድ ጊዜ ላስደምጣችሁ፣ ሳታቋርጡ እንድትመለከቱ ትፈልጋለሁ። ወደ ቪዲዮ ልውሰዳችሁ።
ሰላም፣ እንዴት ነሽ? ምን አልሽ? ሰላም ነው። እንዴት ነሽ? ምንድን ነው የምትሸጪው? ምንድን ነው የምትሸጪው?
ብርቱካን።
ብርቱካን። እውነት ስንት ነው ኪሎ? ኪሎ ስንት ነው?
እዚህ ጋር ያለችውን ሰምታችኋል። እየቀረጽከኝ ነው ብሎ ልብሷ እንደዚህ ያደረገች። ሱብሃንአላህ።
ስንት ነው ኪሎ? ኪሎ ስንት ነው?
120 ብር።
ኧረ ተይ ተወደደ። አንቺ ጋር ተወደደ
እንዴ? ምን ይወደዳል?
ማነው ስምሽ?
ሀፊዛ።
ሀፊዛ ልጅሽ ነች?
አዎ።
ስንት ልጅ አለሽ?
ሶስት።
ሶስት። ሌሎቹስ?
ቤት ናቸው።
ቤት ናቸው። ብርቱካን እየሸጥሽ ነው የምታስተዳድሪ?
አዎ።
እውነት?
ወላሂ።
ባለቤትሽስ?
የሆነ ስራ በመሀል አቋርጦ ነው እንጂ እሱ ይሰራል።
ይሰራል ማነው ስሟ?
ነበር። እቺ ሴት ነው። ከውሰር።
ካውሰር። እና አይከብድም? እሷን ይዘሽ ነው
ልጃችን ያው ለማሳደግ ግድ ነው። ኃላፊነታችን መወጣት አለብን።
እሱ ልክ ነሽ። ጎበዝ እናት ነሽ ማለት ነው።
ግዴታ ነው።
የት ነው የምትኖሪው?
ያለብኝ ኃላፊነት አይ ልጆቼን ማሳደግ የወለድኳቸውን ግዴታ ማሳደግ አለብኝ ብዬ ነው።
የት ነው የምትኖሪው?
ወደ ላይ ወደ 105 ነኝ።
105 ቤት ተከራይተሽ ነው የምትኖሪው?
ኧረ ወላሂ።
እውነት? ስንት ብር ትከፍያለሽ? ስንት ትከፍያለሽ?
5000 ብር።
5000 ብር። ባለቤትሽ ግን ስራ ይሰራል?
አሁን በጊዜው አይሰራም። ጎበዝ ጎበዝ ታታሪ ለልጆች ምርጥ ነበር። በሆነ ሳንሰራ እንትን ብሎበት ስራው ተበላሽቶበት ነው።
ምንድን ነበር የሚሰራው?
መርካቶ ልብስ ምናምን ይሰራ ነበር።
እሺ።
ከዛ እንትን አለ።
ሚጣ እሺ፣ ተበላሸበት። አሁን ስራ የለም፣ ቀዘቀዘ።
ስራ ለጊዜው የለም። ለዛ ነው።
እውነት ብርቱካን ልውሰድ?
ብርቱካን ልገዛኝ መስሎኝ ነበር።
በባዶ አስለፈለፍከኝ ነው። ልግዛ። እሺ ስጪኝ እስቲ።
እንደዚህ ቆይ የቆሙት ነው የሚገዙን፣ እኛ አቁሞ ነው የሚገዙ መኪናዎች።
እውነት?
ወላሂ።
በቀን ስንት ታገኛለሽ?
ኧረ የማይገኝበትም ቀን አለ፣ የሚገኝበት እንደ chance ነው።
ማርያም።
ወላሂ።
ቢያንስ ሲገኝ ስንት ብር ታገኛለሽ?
ሲገኝ 500 ብር እንደዚህ አገኝ።
ማርያም። ከየት ነው ብርቱካኑ የምታመጪው?
ጊዜ ነው እዚህ ውስጥ ነው የምናስመጣው።
ከውስጥ። ስለዚህ እኔ ልግዛ ልውሰዳ፣ ዝም ብዬ ማስለፍለፌሽ እንዳልሄድ አስለፍለፌሽም እንዳልሄድ አንቺ 1 ኪሎ ልውሰድ።
1 ኪሎ ሚዛን የለኝም።
ስንት ነው ያለሽ? ስንት ነው ያለሽ አንቺ?
5 ኪሎ።
ስንት ማለት ነው 5 ኪሎ?
600።
5 ኪሎ። እሺ ልውሰድ፣ ደስ እንዲልሽ አንቺ። እኔ ቀደም እንደነገርኩሽ ባላደራው እባላለሁ።
እሺ።
እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንዳንቺ ላሉ ብርቱና ጠንካራ እናቶች አደራ አድርስ እያሉ ይልኩኛል።
እሺ ሰምቼዋለሁ። እውነት የሆነ ጊዜ አይቼዋለሁ።
ምን ላይ ሰማሽ?
ኢቢኤስ ላይ ነው።
ማርያምን ታየዋለሽ።
ነው ወይ ቲክቶክ ላይ ነው መሰለኝ። አዎ አይቼው የሆነ ጊዜ አይቼዋለሁ ብዬ አስባለሁ።
Okay። እና እንደዚህ እንዳንቺ ላሉ ብርቱና ጠንካራ እናቶች ሰዎች አደራ አድርስ እያሉ ይልኩኛል። እና እኔ ቅድም በዛ ሳልፍ ልጅሽን ይዘሽ እዚህ ጋር ቁጭ ብለሽ ስላየሁሽ ከርቀት ነው ያየሁሽ እና ብርቱካን እየሸጥሽ ደግሞ ሳይሽ ጊዜ ደስ አለኝ። ልጅ አቅፈሽ እየሰራሽ ነው።
አልሸጥ ብሎኝ ተናድጄ ነበር እንደው።
እዚህ ጋር አንድ ጊዜ ቪዲዮን ይቅርታ ላቁመውና ገንዘቡ ልክ ሲሰጣት ያለችውን ነገር ተንተርሰው ነው comment ኡ ላይ እንደዛ ሲበሻሸቁ የነበሩት። ገንዘቡ ልክ እንደሰጣት ያለችውን ነገር አድምጧት እዚህ ጋር።
ልጅ አቅፈሽ እየሰራሽ ነው።
አልሸጥ ብሎኝ ተናድጄ ነበር። እንደው ቀን ሙሉ አልሸጥኩም ነበር።
ማርያም
ከአንተ ጋር ለማገናኘት ነው መሰለኝ። እውነት ከአንተ ጋር እንዲያገናኝ።
እስቲ እቺን ያዣት፣ ያው 10,000።
እሺ፣ አመሰግናለሁ።
10,000 ብር ነች።
አላህ ይስጥልኝ። ደስ ብሎኛል።
ማርያም ምን ታደርጊበታለሽ?
ወላሂ። ለልጆቼ፣ ለቤት።
ምን ምን ታደርጊላቸዋለሽ?
ያው ቤት በቃ ዳቦ ምናምን ልብስ ምናምን የሚያስፈልጋቸው ገዛበታለሁ።
ስንት ብር ታወጫለሽ ግን በቀን ቢያንስ ስንት ብር ወጪ አለብሽ በቀን?
አረ በቀን ያው በአሁን ጊዜ ኑሮ ውድ ስለሆነ ያው ዝም ብለህ አበቃቅተህ መኖር ነው እንጂ ላውጣ ካልክማ ብዙ ታወጣለህ።
ወጪው ብዙ ነው።
አዎ።
እሺ እናቴ፣ ደስ ብሎሻል?
በጣም።
ማርያም።
ልክ በላይ እውነት ተባረኩ ብያለሁ።
ደስ ስላለሽ እቺን ልጨምርልሽ።
እንደገና ፈጣሪ ሆይ ምን ምን ልበላችሁ?
ምንም ማመስገን እኮ ነው ያለብሽ። መጀመሪያ ፈጣሪ ነው።
የልብ ድረሳችሁ።
አሜን አሜን።
ፈጣሪ ጨምሮ ጨማምሮ ይስጣችሁ።
አሜን አሜን።
እሺ።
ደስ አለሽ?
በጣም።
ስንት ሆነ አንድ ላይ?
አሁን ይሄን ይዤ ቤት እሄዳለሁ። በቃ።
ስንት ብር ሆነ?
20,000 ብር ነው 15።
እ 15,000 ብር።
15 ወይ
ሌላ አንድ ልጨምርልሽ ነው የመጨረሻ።
ኧረ ይበቃኛል ለሌሎች።
10,000 ብር ይኸው።
ሰማችኋት አይደል? እዚች ጋር 15 ሺውን ከሰጣት በኋላ ሌላ ተጨማሪ ገንዘብ ሲሰጣት ይበቃኛል ለእኔ ለሌሎች ይሁንልኝ አለች። በዚህ ንግግሯ ነው እንግዲህ comment ላይ እንደዛ ሲጻፍ የነበረው። አንዴ ቪዲዮን ጨርሰው።
20,000 ብር ነው 15።
እ 15,000 ብር።
15 ወይ
ሌላ አንድ ልጨምርልሽ ነው የመጨረሻ።
ኧረ ይበቃኛል ለሌሎች።
10,000 ብር ይኸው። ስንት ብር ሆነ?
እኔ መቆም አቃተኝ።
ማርያም ተቀመጪ ታለልሽ ትፈሪያለሽ ብዬ እኮ ነው ተቀመጪ የማያልኩሽ።
እዚሁ ይሆናለሁ። ግን እንደኔም አሉ እውነት በዚህ ማካፍላቸው ቢሰጣቸው ደስ ይለኛል። እውነት።
እሱን ላንቺ ያዥውና ሌሎች የተሻሉ ስራዎችን ለመስራት በዚህ ገንዘብ ሞክሪ። 25,000 ብር ነው።
በዚህ ማለት ነው እኔ የሆነ ሱቅ ከፍቼ ራሴን ለመቀየር አስባለሁ።
ማርያም ጎበዝ።
ወላሂ እንደውም ጎበዝ ነኝ። ስራ ምናምን ነገር የሆነች ሰፈር ላይ እሰራበታለሁ።
ምን ምን ትሰሪበታለሽ?
ምን ትሰሪበታለሽ? የሆነች የሰፈር ሱቅ ከፍቼ ወላሂ እንደምታገኙኝ ደግሞ ተስፋ አደርጋለሁ።
ትሰሪበታለሽ። ጎበዝ።
ስልኬ እንኳን አለችኝ ብትሰጡኝ ስልካችሁ ላስደሰታችሁ ብቻ።
እሰጥሻለሁ። እሰጥሻለሁ። ይሄንን ግን አሁን ይሄንን ገንዘብ እኔ አይደለሁም ከኪሴ የሰጠሁሽ።
አመሰግናለሁ።
ይሄንን ገንዘብ የላኩልሽ ዳላስ ቴክሳስ የሚኖሩ የመላከ ብርሃን ቀሲስ መስፍን የመንፈስ ልጆች ይባላሉና እነሱን መርቂያቸው።
አላህ ይድረስላቸው።
አሜን።
ፈጣሪ ለነሱ ለኛ እንደዚህ አይነቱን ስለሚያነሱ እንደዚህ የወደቀውን እንደዚህ አስፋልት ላይ አዋራ የቦነነበትን መንገድ ላይ እንደዚህ የቆሸሸውን የሚያነሱት ፈጣሪ ከልክ በላይ ርዝቃቸውን ሰፋ ያርግላቸው ብዬ እመርቃቸዋለሁ።
አሜን አሜን። መርቂያቸው እነሱን አመስግኛቸው።
ፈጣሪ ለሁሉም እንዲደርሱ ኢትዮጵያ ከፍ አድርጎ እንዲያሳዩ እመክራለሁ፣ እለምነዋለሁ አላህን ማለት ነው።
እሺ ብሩን እንዳይወስዱብሽ ልሸኝሽ ነኝ።
አሁን እሄዳለሁ በቃ ወደ ቤት።
ብሩን አይወስዱብሽ።
ኧረ ማንም አይወስድም።
ውስጥ ደብቄው እዚህ ግን ልክፈል። ቆይ ቆይ ቆይ
ኧረ ይበቃኛል። እውነት እውነት ይበቃኛል። እኔ ይሄ በእኔ ስጦታ ይሁን። ኧረ ተው ባባዬ።
ይኸው 600 የገዛሁበት።
ይሄ ግን
600 እውነት ችግር የለም። ይሄማ ስራ እኮ ነው። ስራ አይደለ? ስራ ግድ ነው። እሺ እናቴ ብሩን ደብቀሽ ብሩን ደብቂና
አሁን ከዚህ ቦታ ደግሜ አልቀመጥም። ራሴ የሚቀይረኝ ነገር የሆነች ነገር ሰፈር ላይ እሰራበታለሁ። እሺ አመሰግናለሁ።
በደንብ ስሪ ስራውን። ይኸው እናቴ ይሄ የኔ ስልክ ነው። በዚህ ደውዪልኝ።
ዘር፣ ሃይማኖት፣ ቀለም ምን ሳትልዩ ከወገን በላይ ወገን ብላችሁ ስለደረሳችሁ በጣም አመሰግናለሁ።
ምንም ችግር የለውም።
አገኛችሁን አገናኘን ብዬ በቃ ፈጣሪንም አመሰግናለሁ። አላህ ይስጥልኝ፣ አላህ ይስጥልኝ። ተባረኩ። ጨምሮ ጨማምሮ ለኢትዮጵያ እንደ ቤት በቁ ያርጋችሁ ብዬ
አሜን። አሜን። ምናልባት ሌሎች ሰዎች አንቺን መርዳትና ማገዝ ከፈለጉ ስልክ ቁጥር አለሽ?
አዎ።
ንገሪኝ።
0926 72 14 88።
0926 88። ባንክ account ሳለሽ?
አለኝ።
ንገሪኝ እስኪ።
09 የባንክ 1000 ቆይ አለኝ እዚህ ውስጥ ያለች እንደፈርም እኮ ባዶ ናት እንጂ የሆነ ጊዜ
የባንክ 1000። እኔ ልንገርሽ። የባንክ account ሀፊዛ ከድር መሐመድ የኢትዮጵያ ንግድ ባንክ CBE ኑር ይላል። 1012 84 21 878 አይደለ?
ምናልባት ሌሎች ሰዎች አንቺን ማገዝ ከፈለጉ በዚህ ያገኙሻል።
እሺ።
እግዚአብሔር ከአንቺ ጋር ይሁን።
እሺ።
ብሩን እንዳይወስዱብሽ።
እሺ፣ እዚች ውስጥ ግባ በብር።
አዎ፣ ክተች ውስጥ።
ከገባ።
እሺ፣
አመሰግናለሁ።
ልክተትልሽ።
አመሰግናለሁ። ይኸው ክተት። እሺ። ወይኔ ፈጣሪ ግን ሱብሃንአላህ።
ከትልሻል።
ከታች።
እቺን በእጅሽ ያዣት። ይሄ ልክተተውና 5000ውን ትይዣለሽ። አሁን ብሩን እንዳይወስዱብሽ ወስደሽ ባንክ አስገቢ። እሺ።
ኧረ አስገባዋለሁ፣ ችግር የለም። አመሰግናለሁ ባባዬ፣ አመሰግናለሁ።
ይሄ ስልኬ ነው። እሱን በእጅሽ ያዢው።
እሺ።
ልዝጋልሽ። ይኸውና።
ቻው።
መልካም ጊዜ ይሁንልሽ። በርቺልኝ።
ይስጣችሁ። እሺ።
አሜን።
እወዳችኋለሁ።
ቻው፣ ደህና ሁኚልኝ። እሺ።
እንደተመለከታችሁት ነው፣ ቪዲዮ ላይ ምንም አይነት ቀፋፊ ነገር የለውም። ነገር ግን ቪዲዮ ላይ ቅድም እንዳስደመጥኳችሁ 10 ሺውን ድጋሚ ሲጨምራት ይሄ በቃኛል ለሌሎች ይሁንልኝ ብላ ነበር። ያችን ቃል ተንተርሶ የሆነ ሰው comment አድርጎ ነበር። እንደምትመለከቱት ለሌሎች አለች ወላሂ ወይ ሙስሊም ብሎ አንድ ሰው comment ያደርጋል። ከታች ያለው ሰውዬ ተመልከቱት። ሙስሊም ስለሆነች ሳይሆን ምርጥ ሰው ስለሆነች ነው። በዛ ላይ የደጉ የጉራጌ ሰው ናት። አሁን እዚህ ጋር ስለ ዘር ማን አነሳ? አድምጡት። በዛ ላይ የደጉ የጉራጌ ሰው ናት፣ ሙስሊም ብሎ አላጠጋጋም ብሎ ሳቀ። ወይ የአማራ ወይም የጉራጌ ሙስሊሞች ናቸው ሀቀኞች፣ ውሃብያማ ቀማኛ ነው አለ። አያችሁት አይደለ? ከምኑ ከምኑ እንዳገናኘው ላኢላሃ ኢላላህ። ከዛ ደግሞ ይቀጥላል። ወሃብያ ማለት ምን ማለት ነው ይላል። ከዛም ደግሞ አንደኛው ይቀጥላል። ገልቱ ኢስላም ማለት በብሔር በዘር መከፋፈል አይደለም ተማር እሺ ብሎ comment አድርጎለታል። እንደዚህ እያለ ወደታች ብትሄዱም ሌሎች መበሻሸቆች አሉ። እና አሁን የማይገናኝ ቪዲዮ ላይ የማይገናኝ comment ማስቀመጡ ለምን አስፈለገ? So ልጅቱ እዛ ሙስሊም ነች፣ ሀፊዛ ነኝ ብላለች። Comment ኡም ደግሞ ለሌሎች ያለች ወላሂ ወይ ሙስሊም ብሎ ነው እንግዲህ ዙቤር የተባለ ወንድማችን የጻፈው ያችን comment ማለት ነው። ነገር ግን ሞላ አብዩ የተባለ ግለሰብ እንደምትመለከቱት ወሃብያማ ቀማኛ ነው አለ። ቪዲዮ ላይ ስለ ወሃብያ አልተወራም። ዙበይርም እንደምትመለከቱት ወሃብያ፣ ዘር፣ አማራ፣ ኦሮሞ፣ ጉራጌ ምናምን የሚባል ነገር አላነሳም። እና ወላሂ አንዳንድ comment ኦች በጣም ነው የሚያናድዱት። በጣም ቪዲዮ ጋር ጭራሽ የማይገናኝ ነገር እያመጡ comment ያደርጋሉ። እንዲሁም ቪዲዮውን አይታችሁ ተመችቷችሁ ከቪዲዮ የሆነ ነገር ተመችቷችሁ ስለዛ ስለተመቻችሁ ነገር የተወሰነች comment ብታስቀምጡ ያችን comment ተንተርሰው በጣም ብዙ ሰዎች እናንተ ጋር ይነቃቀፋሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። So በዚህ አጋጣሚ አንድ ማስተላለፍ የምፈልገው ነገር እንደዚህ መበሻሸቅ፣ እንደዚህ መሰዳደብ የሚፈልጉ ሰዎች comment ኣችሁ ላይ reply ሲያደርጉ መልስ አትስጧቸው። ወላሂ መልስ መስጠት አያስፈልግም። አሁን ለዚህ ሰውዬ ምንም አይነት reply መስጠት አያስፈልግም። ጉራጌ፣ አማራ ምናምን ወሃብያ እያለ ነው ሲጽፍ የነበሩ ምንም ያልተገናኘ ነገር። ስለዚህ እባካችሁ አንድ ሰው ያልሆነ comment ጻፈ ብለን ምንም አይነት reply መመለስ የለብን። አንዳንዶች ደግሞ አላችሁ እንደዚህ አይነት ኮማቾች ሲመጡ በስድብ የምታጥረገርጓቸው፣ እንደዛ መሆን የለበት። ምክንያቱም ኢስላም ስድብን አይደለም ያስተማረን። Comment ኡ መልስ የሚያስፈልገው ከሆነ በስነ ስርዓት መልስ ልንሰጠው ይገባል። የእሱ comment ስነ ስርዓት ባይኖረውም እንኳን እኛ ስነ ስርዓት ሊኖረን ይገባል። ምክንያቱም ሙስሊሞች ነን። ኢስላም የሚያስተምረን ስነ ስርዓትን ነው አይደለ? ስለዚህ በስነ ስርዓት መልስ የሚያስፈልገው ከሆነ ያ comment መልስ ልንሰጥ ይገባል። እሱ ጋጠወጥ ስለሆነ ጋጠወጥ የሆነ መልስ መስጠት የለብን። ይህንን ሁላችንም መርሳት የለብንም። የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ ያስተምራል፣ አሪፍ ነው ብላችሁ ካስባችሁ ለወዳጅ ዘመዶቻችሁ share አድርጉላቸው። ቪዲዮም like አድርጉ። እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በዚህኛው የቴሌግራም bot ቴሌግራም ላይ ቪዲዮዎች ልትልኩልኝ ትችላላችሁ። እንዲሁም ቲክቶክ የምትጠቀሙ ልክ እንደዚህ የሚያስተምሩና የሚያዝናኑ ቪዲዮዎች ካሏችሁ mention ልታደርጉኝ ትችላላችሁ፣ ወይም direct message ልትልኩልኝ ትችላላችሁ ማለት ነው። የዛሬውን ቪዲዮ ጨርሰናል። በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።